እህትና ወንድሞቼ፣ በሰማዩ አባታችን በሕያው እግዚአብሔር ስም እንደምን አመሻችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስከ ሞት ድረስ የወደደን፣ በመስቀሉ ቤዛነት ሕይወትና ተስፋ፣ በትንሣኤውና በዕርገቱ ቅዱሱን መንፈስ የዘላለምን ሕይወት የሰጠን ጌታችን መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ሕያው እግዚአብሔር መንፈስ ቅዱስ፣ ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም አእምሯችንን ብሩህ እንዲያደርግልን፣ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ ይላል። ይህንን የእግዚአብሔርን ቃል መነሻ በማድረግ ስለ መንፈስ ቅዱስና ስለ መንፈስ ቅዱስ ሙላት አንዳንድ ነጥቦችን አንስተን ከመጽሐፍ ቅዱስ ተመልክተናል። በክርስትና ውስጥ ሰው እንዲሁ ሊኖር ይችላል። ክርስቲያን ነኝ ብሎ የእግዚአብሔር መንፈስ ቅዱስ ምሪትና ሙላት ሳይኖረው የሚኖር ሰው ይኖራል። ጌታ እግዚአብሔርን መንፈስ ቅዱስን በብዙ መንገድ ርቆትም ተለይቶትም ሳያውቀውም ሰው ክርስቲያን ነኝ ግን ብሎ በክርስትና የሚኖር መስሎትም ሊኖር ይችላል። እንግዲህ መጽሐፍ ቅዱስ እንደሚነግረን መጽሐፍ ቅዱስ መንፈስ ቅዱስ ያዝናል ያዝናል። መንፈስ ቅዱስን የሚያሳዝኑት ነገሮች በዚሁ በኤፌሶን መልእክት ምዕራፍ 4 ከቁጥር 29 ጀምሮ ተጽፎልናል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይለናል። ክፉ ቃል ሰው ከአፉ ሲወጣ ምንድን ነው የሚሆነው የሚለውም በቀጣዩ ቁጥር ሲያብራራልን፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይለንና የሚያሳዝኑትን ነገሮች በይቀጥላል ያስቀምጣቸዋል። መራርነትና ንዴት፣ በጣም የሚማረሩ ሰዎች አሉ። በሁሉም ነገር እድላቸውንም አምላካቸውንም ራሳቸውንም ሌሎቹንም ሰዎች የሚያማርሩ፣ ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይለናል። ይሄ የእግዚአብሔርን መንፈስ ለቤዛ ቀን የታተማችሁበትን መንፈስ የሚያሳዝን ስለሆነ ከእናንተ ዘንድ ምን ያርግ ነው እያለን ያለው? ይወገድ፣ አያስፈልጋችሁም እያለ ነው። ይህን ስንባል አእምሯችን ውስጥ የሚመጣ ነገር አለ። እኔ ንዴቴን እንዴት ነው የምቆጣጠረው? ንዴቴን አልቆጣጠርም፣ ንዴቴን መቆጣጠር ደረጃ ላይ አልደረስኩም፣ የሚያስቆጣኝ ነገር ይኖራል ለሚለው መጽሐፍ ቅዱስ ከዚህ በፊት በሌሎች ርዕሰ ጉዳዮች ላይ እንደተማማርነው የሚያስቀምጥልን ነገር አለ። እዛው አሁን ያነበብኩላችሁ የኤፌሶን መልእክት ምዕራፍ 4 ቁጥር 26 ጀምረን ስናነብ፣ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ሰው የሚያስቆጣው ነገር ሊያጋጥመው ይችላል። ግን እዚህ ጋር ተቆጡ ተብሎ ነው የተቀመጠው። ለቁጣ አይደለም አሁን ፍቃድ የተሰጠው፣ የሚጋጭ እንዳይመስለን ነው። መጽሐፍ ቅዱስ ሁሉንም ነገር በትክክል መልክ አስይዞ ያስቀምጣል። ሰው ከሰውነት ጠባዩ የተነሳ፣ ከአካባቢው ተጽዕኖ የተነሳ፣ ሰው ስሜት ያለው ፍጡር ስለሆነ፣ አእምሮ ስለተሰጠው፣ ሕሊናው ስለሚፈርድለት በማይገባ ነገር መቆጣት ይገባል። በማይገባ ነገር፣ ልክ ባልሆነ ነገር ለምን ብሎ አንድ ሰው አባት ልጁን እንደሚቆጣ ሊቆጣ ይችላል። በቤተሰብ መካከልም በሌሎች። ይሄን ቁጣ አይደለም መንፈስ ቅዱስን አታሳዝኑ የተባለበት ቁጣ፣ መራርነት ያለበት፣ ስድብ ያለበት፣ ክፋት ያለበትን ቁጣ ነው መንፈስ ቅዱስን ያሳዝናል ብሎ እዛ ቅድም ያነበብኩት ጥቅስ ምዕራፍ 4 ከቁጥር 29 እስከ ቁጥር 31 የሚያስቀምጥልን። ወደዚህኛው ስንመጣ ግን አንድ ቁጣ ክፉ የማይባል መንፈስ ቅዱስን የማያሳዝነው የምንለው በምን እንደሆነ ያስቀምጥልናል። ተቆጡ፣ ኃጢአትን አታድርጉ። ኃጢአትን የማያስደርግ ቁጣ። በመጽሐፍ ቅዱስ ስድብ በሁለት ደረጃ ፍርድ ሊያስፈርድ የሚችል ኃጢአት ነው። በአዲስ ኪዳን ትምህርት በማቴዎስ ወንጌል ምዕራፍ 5 ከቁጥር 19 ጀምረን ስናነብ የምናገኘው ነገር አለ። አትግደሉ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ብሎ ወንድሙን ዲዳ ደንቆሮ የሚለው የገሃነመ እሳት ፍርድ ይገባዋል። ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል ብሎ ስድብ ኃጢአት ከኃጢአትነትም ደግሞ ፍርድ ያለበት ኃጢአት እንደሆነ ያስቀምጥልናል። ስለዚህ ተቆጡ፣ ነገር ግን ኃጢአትን አታድርጉ ሲባል ቁጣችሁ ወደ ስድብ አይሄድ። ተቆጡ፣ ነገር ግን ኃጢአትን አታድርጉ ሲባል እዛው በማቴዎስ ወንጌል ምዕራፍ 5 የጠቀስኩላችሁ ቁጥር ከቁጥር 19 ጀምራችሁ ስትመለከቱ አትግደሉ እንደተባለ ሰምታችኋል ይላል። አንድ ሰው በቁጣ ወደ ግድያ ሊደርስ ይችላል። መግደል ደግሞ ምንድን ነው? ኃጢአት። አትግደል የሚል ሕግ ተሰጥቶናል አይደል? በስጋ መግደል ኃጢአት ነው። በሚያስቆጣን ነገር ምክንያት ወንድምን መጥላትም ግድያ ነው። ወንድሙን የሚጠላ ምንድን ነው ነው የሚለን አዲስ ኪዳን? ወንድሙን የሚጠላ ምንድን ነው? ምንድን ነው ነው የሚለን? መልሱልኝ። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። እኛ እኮ አይደለንም የምንለው። ማን ነው ይሄን የሚለው? የእግዚአብሔር ቃል። ስለዚህ ተቆጡ፣ ነገር ግን ኃጢአትን አታድርጉ ማለት ነፍሰ ገዳይ አትሁኑ፣ በጥላቻ ውስጥ በቂም ውስጥ አትግቡ ማለት ነው። ተቆጡ፣ ነገር ግን ኃጢአትን አታድርጉ። ሌላው ኃጢአት የሚሆንበት ለሰው ልጅ ቂም ነው። በሚያስቆጣው ነገር ምክንያት የሚይዘው ቂም ነው። ይሄም ኃጢአት ነው። ስለዚህ ተቆጡ፣ ኃጢአትን አታድርጉ ይለናል። አንድ ሰው ተቆጥቶ እዛው የሚያስቆጣውን ነገር ተነጋግሮ፣ በታረመ አንደበት ተነጋግሮ፣ በጨው እንደተቀመመ በጸጋ ሆኖ ተነጋግሮ፣ ከዛ ባለፈ ግን ቂምም ሳይዝ ቁጣውንም ሳያሳድር ወደ ስድብም ሳይሄድ እዛው ተነጋግሮ የሚሄድ ሰው፣ ይህ ሰው በተለይ በዚህ ዘመን ብፁዕ ነው። በተለይ በዚህ ዘመን ለምንድን ነው እንደዚህ ሰው በማያስውል በማያሳድር ምክንያት እኮ ደም ይቃባል፣ በእጁ ደም ያስቀምጣል። ነገ የሚጸጸትበትን ነገር ዛሬ በቁጣ ስሜት ሆኖ ይሰራል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። ይቀጥልና በቁጣችሁ ፀሐይ አይግባ ነው። ጊዜ አትፍጁበት በሚያስቆጣችሁ ነገር። በቃ እዛው ጨርሳችሁ ዘወር በሉ። አንዳንድ እንደዚህ አይነት በጣም ጎበዝ ሰዎች አሉ፣ የሚችሉበት ሰዎች አይውሉም አያሳድሩም። ስለዚህ እህ በማለት የፀጉር ቀለማቸውን አይቀይሩም። እህ በማለት ጨጓራቸውን አይመጡም። እህ ብለው በሰው ላይ የሚያስቆጣቸውን ነገር አውለውት አሳድረውት ለብዙ ቀጥተኛና ቀጥተኛ ላልሆኑ ህመሞች አይጋለጡም። እግዚአብሔርን አያሳዝኑም። መንፈስ ቅዱስን አያሳዝኑትም። ከነሱ አያርቁትም። የእነኝህን ሰዎች ቅንነት መንፈስ ቅዱስ አይቶ ሁሌ ከነሱ ጋር ነው የሚሆነው። በቁጣችሁ ምን አይግባ? ፀሐይ አይግባ። አታውሉት፣ አታሳድሩት ማለት እኮ ነው። በቃ አታውሉት፣ አታሳድሩት። ፀሐይ አይግባ ማለት የ24 ሰዓት ዑደት የሚቆጠረው በምንድን ነው? በፀሐይ መውጣትና መግባት ነው አይደል? ስለዚህ አይቆይ ነው። ለምን ታዘገዩታላችሁ? ለምን ውስጣችሁ ያድራል? በዘመናዊም ነገር እኮ ሰዎች ይመክሩናል አይደል? የ negative energy ምናምን ስለሚባለው ብዙ ያወሩናል። ይሄ እኮ ነው፣ ይሄን አሳድሮ እኮ ነው ሰው አይምሮን ጭምር ራሱንም ጭምር የሚጎዳው። ፀሐይ አይግባ። ሶስተኛው ነጥብ ግን ምንድነው የሚለው? ለዲያብሎስም ፈንታ እድል አትስጡት። ዲያብሎስ ያን ይጠቀምና እኛን ከእግዚአብሔር ጋር ሊያጣላ፣ እኛ እርስ በርሳችን እንድንጣላ፣ እኛ ሰውን በመጥላት ወይም በመቆጣት ስሜት ሆነን እንድንጎዳ፣ በስጋችንም በነፍሳችንም በመንፈሳችንም ከእግዚአብሔርም ጋር ባለን ህብረት እንድንጎዳ ይፈልጋል። ስለዚህ ለዲያብሎስ ምን አትስጡት? ፈንታ አትስጡት፣ ቦታ አትስጡት፣ እድል አትስጡት። ያን የሚሰጥ ሰው ማንን እያሳዘነው ነው እያለን ያለው? መንፈስ ቅዱስን እያሳዘነው። ስለዚህ መጽሐፍ ቅዱስ አግባብ ስላለው ነገር፣ ትክክለኛ ስለሆነው ነገር ሁል ጊዜ ይመክረናል። መንፈስ ቅዱስን የምናሳዝነውን ያክል በመንፈሳዊ ሕይወታችን በጎ ልምምድ ሲኖረን፣ መንፈሳዊ ሕይወታችን በመንፈሳዊ መንገድ ልምምድ እያደረገ ሲሄድ ወደ ተነሳንበት ርዕሰ ጉዳይ ደግሞ የሚወስደን ሌላ እጅግ አስደናቂ የሕይወት ለውጦችን የምናይበትን ነገር መጽሐፍ ቅዱስ ያስቀምጥልናል። ሰው ስህተቱን እያረመ፣ ቂሙን እየተወ፣ ኃጢአቱን እየተወ፣ መንፈስ ቅዱስን የሚያሳዝኑትን ነገሮች በቅልቡ እየተዋቸው፣ በጎ ልምምዶችን በጎ ድርጊቶችን እያደረገ የእግዚአብሔርን መንፈስ እየተከተለውና እያስደሰተው ሲሄድ ደግሞ ወደ ተነሳንበት ርዕስ የሚወስደን የመንፈስ ቅዱስ ሙላቶች በሕይወቱ እየተገለጡ ይመጣል፣ እያደጉ ይመጣል። እስቲ በትንቢተ ሕዝቅኤል ምዕራፍ 47 ከቁጥር 3 ጀምሮ የተቀመጠልን ምሳሌያዊ አገላለጥ እንመልከት። በምሳሌ ነው እዚህ ጋር የተገለጠው። ከቁጥር 1 ላንብብላችሁ። ወደ መቅደሱም መዝጊያ መለሰኝ፣ እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር። የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበረ። በሰሜኑም በር በኩል አወጣኝ። በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከት በስተውጭ ወዳለ በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር ይለናል። በአጭር ቃል እዚህ ጋር ውሃ ምን ማለት እንደሆነ ወደ ዮሐንስ ወንጌል ምዕራፍ 7 ሄደን እንረዳና እንመለሳለን። የዮሐንስ ወንጌል ምዕራፍ 7 ከቁጥር 37። ከበዓሉም በታላቁ በኋላኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ጥማት ለመብል ነው ወይስ ለውሃ ነው? ለውሃ ነው አይደለም? ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። በእኔ ምን የሚያደርግ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ማለት አሰምቶ ተናገረ፣ አሰምቶ አስተማረ ማለት ነው። ይህን ግን ውሃውን ማለት ነው። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ይለናል። ውሃው ምንድን ነው? መንፈስ ቅዱስ። ውሃው ምንድን ነው? መንፈስ። ውሃ በመንፈስ ቅዱስ ይመሰላል። ጥሩን ውሃ ረጭባችኋለሁ ሲል ይሄ ከምድር የሚመነጨው ከሰማይ የሚዘንበው ውሃና ፍሳሽ የሚያደርሰን ውሃ እያሸጉ የሚሸጡ ሰዎች የሚያቀርቡልን ውሃ አይደለም። ረጫችኋለሁ ያለን ምኑን ማለቱ ነው? መንፈሱን ማለት ነው። አሁን እዚህም ጋር ወደ ትንቢተ ሕዝቅኤል ምዕራፍ 47 ስንመለከት ውሃ እየተባለ ያለው ምንድን ነው? መንፈስ። ውሃው ከመድረኩ በስተ ምስራቅ አቅጣጫ ይፈስ ነበር። እግዚአብሔር ለመቅደስ ለቤተ ክርስቲያን የሰጣትን የመንፈስ ቅዱስ ጸጋ የሚሰጣትን የመንፈስ ቅዱስ ጸጋ በሩቅ በትንቢት እየተናገረ ነው። ማን? ሕዝቅኤል። መቼ? ከጌታ ልደት 600 ዓመት ቀድሞ። እኛ አሁን እንኳን ስለተሰጠን መንፈስ በደንብ ሳይረዳን የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ሕዝቅኤል ቀድሞ ይህን ጉዳይ ተንብሯል። ይቀጥላል። ሰውየውም ገመዱን፣ ምዕራፍ 47 ላይ ተመልሻለሁ። ሕዝቅኤል ምዕራፍ 47 ቁጥር 3። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ፣ 1000ም ክንድ ለካ፣ በውሃውም ውስጥ አሻገረኝ፣ ውሃው እስከ ቁርጭምጭሚት ደረሰ ይላል። ለካና ምን አደረገኝ? አሻገረኝ። ከቅድስት ድንግል ማርያም በተወለደው ልደት የሰው ልጅ ብለን የምንገልጠው የሕያው እግዚአብሔር ልጅ፣ የጌቶች ጌታ፣ የነገሥታት ንጉሥ ኢየሱስ ክርስቶስ እያስተማረን፣ እያበቃን፣ ጸጋውን እየሰጠ፣ እየለካ ያሻግረናል። እየለካ ያሻግረናል። ለካና ምን አደረገኝ? አሻገረኝ። ውሃው ምን ድረስ ደረሰ? ቁርጭምጭሚቴ ድረስ ደረሰ። እግዚአብሔር ለሁላችንም ማስተዋል ይስጠን። ደግሞ 1000 ለካ፣ በውሃውም ውስጥ አሻገረኝ፣ ውሃውም እስከ ጉልበት ደረሰ። ከቁርጭምጭሚት ደግሞ ወዴት መጣ? ጉልበት ደረሰ። ደግሞ 1000 ለካ፣ በውሃውም ውስጥ አሻገረኝ፣ ውሃውም እስከ ወገብ ደረሰ። ደግሞ 1000 ለካ፣ ልሻገረው የማልችል ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ። ሰው ሊሻገረው የማይችለው ወንዝ ነበረ። እርሱም የሰው ልጅ ሆይ አይተሃል አለኝ። አወጣኝም፣ ወደ ወንዙም ዳር መለሰኝ። በተመለስኩም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ሕያዋን የሚያደርገን ሕይወትን የሚሰጥ ማን ነው? አሁን መንፈስ ቅዱስ። ወደ ጸሎተ ሃይማኖታችን ልመልሳችሁና ይሄ በሕይወታችን ምን እንደሆነ በቀጣይ እናያለን። ጸሎተ ሃይማኖት ላይ ስለ መንፈስ ቅዱስ ስንጸልይ የምንለውን አብረን እንበለው እስኪ። በግዕዝ እንበለው፣ መቼም ልፈትንሎት በዛው ቀሲስ። ወነአምን በሏ።
በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት።
ይሄ ነው አይደለም የምንለው? እስኪ እንበል። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ። ከዛስ?
ዘሠረጸ።
እሺ፣ አይ፣ ወደ እነሱ ነው። እሺ፣ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ። እሺ፣ ወደ አማርኛ እንበለው። በአማርኛስ? በመንፈስ ቅዱስም ጨርሱት። ይሄ ነገር በጣም ይገርማል። በቃል መያዝ ያለበት እውቀትና ጸሎት ነው። እንደ ሃይማኖት እውቀት የመጀመሪያ ማወቅ ያለብን በቃላችን የምንይዘው ይሄንን የምናምነውን ነው አይደለም የምንናገረው። እንግዲህ ተመልከቱ፣ ሰዎች ይህን ጸሎተ ሃይማኖት አምነው አውቀው በመንፈስ ሆነው ስለማይደግሙት ሰዎች ይወስዷቸውና በልጅነታቸው ጣታቸውን ተይዘው ይሄ ጸሎተ ሃይማኖት ተደግሞላቸው ሌላ ደግሞ የሃይማኖት አዋጅ አውጀው ጌታን እንደ አዲስ ሰዎች ይቀበሉታል። ጌታ ስላንተ እንደሞተ፣ እንደተቀበረ፣ እንደተነሳ አመን። አምነሃል? አዎ ጌታ ሆይ እንዲህ እንዳደረግልኝ አምኛለሁ፣ ተቀብያለሁ ብለው እንደ አዲስ ሰዎች ያስቀብሏቸዋል አይደል? ይሄን ጸሎተ ሃይማኖት ስንጠመቅ ጣታችን ተይዞ ተደግሞልናል። አሁን ያለውን ጸሎተ ሃይማኖት ማለት ነው። ይሄ ብዙ ነገሮች በቃላችን እንደምንይዝ በቃላችን ልንይዘው የሚገባ ነው። በቃላችን መያዛችን ብቻ አይደለም ግን የሚያስፈልገው፣ ልናምነው የሚገባ ነው። ልናምነው ብቻ አይደለም የሚገባው፣ ዕለት ዕለት እንደ ጸሎት የምንጸልየው፣ እንደ አዋጅ የምናውጀው፣ የምንመሰክረው ጉዳይ ነው ጸሎተ ሃይማኖት። በቤተ ክርስቲያን ውስጥ አብዛኞቹ የጸሎት ስርዓቶች ሰርተው ሲያልቁ የጸሎቱ መደምደሚያ ከአቡነ ዘበሰማያት በፊት ምንድን ነው የሚደገመው? ጸሎተ ሃይማኖት ነው የሚደገመው። አንድም ሰው በግል ሕይወት ውስጥ ማስታጎል የሌለበት አንዱ ክፍል የሆነው ጸሎተ ሃይማኖት ነው። ይህን በማድረጋችን ከሕያው እግዚአብሔር አብ፣ ከሕያው እግዚአብሔር ወልድ፣ ከሕያው እግዚአብሔር መንፈስ ቅዱስ ጋር ያለንን ኅብረት በልብ አምነን በአፍ በመመስከር ዕለት ዕለት እያደረግነው ነው። ስለዚህ የጸሎታችሁ ክፍል ላይ ሁልጊዜ ይህንን ጸሎተ ሃይማኖትን አውቀን እንጨምር፣ እንድገም። እግዚአብሔር ይርዳን። ትምህርቱ የሚሰጠው ለዚህ ነው። ይህንን አምኖና አውቆ የሚል ሰው በ40 ዘመኑም አዲስ ተቀባይ ለመሆን በቀላሉ የሚጎተት አይመስለኝም። እግዚአብሔር ለሁሉም ሰው ማስተዋል ይስጥ። የሃይማኖት ነገር እንዲገባን፣ የእምነት ጉዳይ በደንብ ተረድቶን በእግዚአብሔር ፊት እንድንቆም እግዚአብሔር በቸርነቱ ይርዳን። አሁን ወደ ተነሳንበት እንመለስ። በመንፈስ ቅዱስም እናምናለን ካልን በኋላ ጌታ አለ። መንፈስ ቅዱስ ምንድን ነው? ጌታ ነው። ቀጥሎስ ምን እንላለን? ሕይወትን የሚሰጥ። አሁን ይሄ ውሃ ገብቶ ለዛፎቹ ለፈሰሰበት በሙሉ ለረከሱት በሙሉ ምንን ሰጧል? ምንን ሰጣቸዋል? ሕይወትን ሰጣቸው። የእግዚአብሔር መንፈስ በሕይወታችን በውስጣችን ሲገባ ለእኛ ምን ይሰጠናል? ሕይወት ይሰጣል። ለሞተው ማንነታችን ሕይወት፣ እንደ እንጨት ለደረቀብን መንፈሳዊ ሕይወት አሁንም ምንን ይሰጠናል? ሕይወትን ይሰጠናል። ያለመልመዋል፣ እንደ አዲስ እንደ አዲስ ያለመልመዋል። ስለዚህ የእግዚአብሔር መንፈስ በምን ተመስሏል? በውሃ። እግዚአብሔር እየለካ ሲያሻግረን፣ እግዚአብሔር ሂዱ ሲለን በቃሉ አስተምሮ እንዲህ እንደ ቃሌ ሂዱ ሲለን ታምነን አምነን ልክ እንደ አብርሃም መድረሻችንን ሳይሆን ያዘዘንን አምላክ አምነነው ስንጓዝ እድገት ይመጣል እስከ ቁርጭምጭሚት፣ እድገት ይመጣል እስከ ጉልበት፣ እስከ ወገብ ከፍ ያለ። ከዚህ በፊት ሁለት ጊዜ አንስቼዋለሁ። አሁንም ሶስተኛ ጊዜ ላንሳው። አባቶቻችን እስካሉበት የመንፈስ ቅዱስ ሙላት አኀዝ መዋግደ ጸጋከ፣ የጸጋህን ሞገድ አልያዝልኝ በዛብኝ እስኪባል ድረስ ምን ይበዛል? ጸጋ፣ ሙላት፣ የመንፈስ ቅዱስ ሙላት በሕይወታችን ውስጥ ይመጣል። አሁን እኛ መንፈስ ቅዱስን መስማት፣ መንፈስ ቅዱስን መታዘዝ፣ እግዚአብሔር የሚያዘንን በቃሉ የሚነግረንን እሺ ማለት እንጀምር። እግዚአብሔር በሕይወታችን የሚሰራውን እናየዋለን። እግዚአብሔርን እሺ ማለት እንጀምር። ሙላታችንን እያየነው እንመጣለን። መንፈስ ምን ያርግባችሁ? ይሙላባችሁ እንጂ በወይን ጠጅ አትስከሩ። መነሻችን ጥቅስ ይሄ ነው። ስለዚህ እግዚአብሔር በመንፈሱ እየሞላን እንዲያሻግረን፣ እንዲያደርሰን፣ በሙላት እንድንሞላ እንዲያደርገንና እንድንጓዝ እንዲያደርገን ቅዱስ ፈቃዱ ይሁንልን። እንግዲህ የዛሬ ሳምንት ሰው የእግዚአብሔርን መንፈስ ገንዘቡ አድርጎ እየበረታ እየተሞላ ወይም ይሙላባችሁ የሚለው ነገር ሁል ጊዜ እየተቀበልነው የምንሄድ ነገር ስለሆነ በቤተ ክርስቲያን ትምህርት መሰረት ምን ማድረግ አለበት ብለን ስንት ነጥቦች አነሳን? አራት። ለቀጠሮ የሰጠነው ስንት ነጥቦች ነበሩ? አራት። ምን ምን ናቸው? አንደኛ ምን ምን ናቸው? አራት ነጥቦች አነሳናቸው።
ለምን እንደሚያስፈልገን አየን አይደለም? ለአገልግሎት፣ ለአምልኮተ እግዚአብሔር፣ ለመንፈሳዊ ሕይወታችን፣ ለሌሎች ለምንሰጠው አገልግሎት፣ ለቅዳሴው፣ ለጸሎት ሕይወታችን ምን ያስፈልገናል ብለናል? የመንፈስ ቅዱስ ሙላት። ይሄን በደንብ አነሳንና የመንፈስ ቅዱስ ሙላት ሁል ጊዜ በሕይወታችን የሚሆነው ምን ስናገኝ ወይም ምን ስናደርግ ነው ብለን ጥያቄ ጠይቀን ለጥያቄዎቹ አራት ነጥብ እንደማስታወሻ ሰጥቻችሁ ነበር። የተለያየ ነው። ምን ምን ናቸው? አንደኛ የተነገረን አለ ከማስታወሻ የዛሬ ሳምንት የነበራችሁ፣ የዛሬ ሳምንት የነበራችሁ፣ ያልነበራችሁ አቡነ አረጋዊ ብላችሁ የቀራችሁ አላችሁ መሰለኝ። የነበራችሁ ሰዎች ንገሩ እንደ ማስታወሻ። እሺ፣ በእምነት መጽናት። እሺ፣ የቤተ ክርስቲያንን ሚስጥራት መሳተፍ፣ ቅዱሳት መጻሕፍቶችን ማንበብ፣ ቅዱሳት መጻሕፍት ማንበብና መጸለይ። አራተኛው ምንድን ነው ያለው? ማገልገል። እግዚአብሔር ይስጥ። ሰው ይሄ አሁን ልክ ሕዝቅኤል ላይ እንዳየነው እየተሻገረ እየተሞላ እየተሻገረ እየተሞላ እየተሻገረ እየተሞላ እንዲሄድ ቅዱሳት መጻሕፍት በሙሉ አብረው ተባብረው ከሚነግሩ በመንፈስ ቅዱስ ሙላት እንድንኖር ይልቁንም በመንፈስ ቅዱስ መንፈስ ቅዱስን ከማሳዘን ሕይወት ወጥተን መንፈስ ቅዱስን ደስ እያሰኘን በእርሱ ሙላት ውስጥ እንድንኖር እነኚህ አራቱ ነገሮች እንደ ዋና ነጥብ አንስተን ተመልክተናቸዋል። አንደኛው ያነሳነው ነጥብ ምንድን ነው? የእምነት ጽናት። መንፈሳዊ ሕይወታችን ይፈተናል። በብዙ መንገድ ይፈተናል። እምነታችን ይፈተናል። እምነታችን በሚፈተንበት ሁሉ ውስጥ ምን ያስፈልገናል? ጽናት ያስፈልገናል። መጽናት። አንድ ሰው በማመን ሲጸና በማመን የሚፈትነው ነገሮችን በሙሉ ማለፍ ይችላል። ለጥቂት ጊዜ ከተፈተን በኋላ ራሱ ፍጹማን የሚያደርገን እግዚአብሔር አለ። አሁን ብዙ ሰው ወደ እግዚአብሔር መንገድ ይመጣል፣ ጥሩ መጓዝ ይጀምራል። እግዚአብሔርን እያወቀው እየተደሰተ ይመጣና እንዳይጸና የሚያደርገው ፈተና ይመጣል። አንደኛ ከስጋ የሚመጣ ፈተና ነው። ከስጋ የሚመጣ ፈተና ነው። የስጋ ክፉ መሻት ዓለም በዛው በመንፈሳዊው ሕይወቱና በመንፈስ ቅዱስ ኃይልና ምሪቱ እንዳይሄድ ታስቀረዋለች። ፍትወትና ዓለም ይፈትነዋል፣ ወደኋላ ይቀራል። ሌላው ደግሞ ከብዙ ነገሮች የተወረሱ ሰይጣን የሚያስፈራራበት ይሄን ትተህ ብታልፍ እንዲህ ትሆናለህ፣ ይሄ ነገርህ ይወሰድብሃል፣ እነገሌ ይታመማሉ፣ እነገሌ ይሞታሉ፣ አንተ ሀብት ንብረትህን ታጣለህ፣ እንዲህ ትሆናለህ ተብሎ ከመንፈስ ቅዱስ ጋር ህብረት ከሚያደርግ ይልቅ ፈርቶ የሚመለስ ሰው አለ። ከመንገድ የሚቀር መድረስ የሚያቅተው በርካታ ሰው አለ። ደግሞ የሌሎች ስብከቶች፣ የሌሎች ንግግሮች ግራ የሚያጋቡ ወዲያና ወዲህ የሚያደርጉን ሀሳቦችን በመስማት ጽናታችንን እናጣለን። ክርስትና በመጽናት መባረክ ነው። የሚጸኑ ምን ያደርጋሉ ተብለናል? ይባረካሉ። በፈተና የሚጸና ምን ያለ ነው? የተባረከ ነው ይላል። እስኪ አንድ ከመጽሐፍ ቅዱስ ታሪክ እንመልከት። ኤልሳዕን እዩት። ኤልሳዕ 12 በሮች ጠምዶ የሚያርስ ትልቅ ባለጠጋ የተባለ የዘመኑ ድንገት ሞዴል አርሶ አደር ተብሎ ከመሸለም በላይ ሊሆን የሚችል ውጤታማ ነው። 12 ጥማድ በሬ እግዚአብሔር ያሳያችሁ። በዚህ ዘመን ያሉ ትላልቅ ትራክተሮች የሚሰሩትን ስራ በዛ ዘመን ይሰራል ማለት ነው። ምድር ባልተጎዳችበት ዘመን ነቢየ እግዚአብሔር ኤልያስ ኤልሳዕ እያረሰ እግዚአብሔር ልኮት ስለነበረ ላሰበለት ጸጋ ባጠገቡ አለፈ።
ሲያልፍ ምኑን ጣል አደረገ? መጎናጸፊያውን ጣል። ተከተለው። አባቴ አንድ ጊዜ በሬዎቼን አርጄ እንዲህ አድርጌ እንዲህ አድርጌ እመጣለሁ። ምን አልኩ አለውና ሄደ። ያ የሚያጓጓው ነገር፣ ሀብት የሚለውን ነገር አርዶ ድሆችን አብልቶ ለመከተል አስፈቀደ። ጥሪው ምን እንደሆነ መጎናጸፊያውን ጣል አድርጎ ሲሄድ ገብቶታል። ተከተለኝ፣ አንተ ነህ በቀጣይነት የምታገለግለው ይህን ሕዝብ እያለው ነው። አረደና ተከተለ። የእግዚአብሔርን መንፈስ ጥሪ ከቁርጭምጭሚት ሲጀምር ከምናደርጋቸው ነገሮች አንዱ በሬዎችን አርዶ መከተል። ብዙ በሬዎች የሰበቱ ፍሪዳዎች ያዙኝ ይላል አይደለም ዳዊት? ይህ የሰበቱ ፍሪዳዎች ክፉ የስጋ መሻቶች ናቸው። እነዚህን የስጋ መሻቶች መሰዋት፣ ማረድ፣ መተው፣ ቆርጦ መጣል ከባድ ቢሆንም የመንፈስን ሙላት በማግኘት ለሚደረገው ጉዞ ግን አንዱና መሰረታዊው ነገር ትተን መውጣት፣ ቆርጠን መውጣት፣ ገድለን መውጣት ይይዘናል። በደንብ ይሄ አለመገደሉ፣ አለመታረዱ። ልክ ይህንን አልፎ አንድ ሰው ደግሞ አሁንም ጉዞ ያደርጋል። ኤልያስ በዋለበት እየዋለ ባደረበት እያደረ እየተማረ ሄደ። አሁን ከኤልያስ ጋር ሆኖ ኤልያስ መጨረሻ ላይ ሊወሰድ ሲል ነው ወደ ኤልሳዕ ሄዶ የጠራው። አብረው እየሄዱ ሁላችንም የምናውቀው ታሪክ ነው። ሰዎች መጡ። የነቢያት ልጆች ናቸው ይላቸዋል። አብረን ነን ሁላችንም? አብረን ነን ወይ? እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። ሁላችንም ከእግዚአብሔር ጋር እንሁን። እንዲህም ሆነ፣ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነሳ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ሁለተኛ ነገሥት ምዕራፍ 2 ነው እያነበብኩ ያለሁት። አሁን ቁጥር 2 ላይ ደርሻለሁ። በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ወደ ቤቴልም ወረዱ ይላል። አሁን ኤልያስ እየፈተነው ነው። እዚህ ቆይ አለው። እሱ ደግሞ ምን አለ? ሕያው እግዚአብሔርን በሕያው ነፍስህ ኤልያስ አልለይህም። እግዚአብሔርን የመከተል ጽናቱን ቀጠለበት። አንዳንድ ጊዜ መንፈሳዊ ሕይወት ላይ ወደኋላ የሚያስቀሩን ፈተናዎች ከእኛ ይልቅ ከበረቱ፣ በአባትነት ማዕረግ ካሉ፣ በታላቅነት ካሉ፣ በመምህርነት ካሉ ሊመጣ ይችላል። ተመለስ ባዩ ማን ነው? ሌላ ሰው ነው? ማን ነው? ኤልያስ። እግዚአብሔር አይደለም። ማን ነው ተመለስ እያለ ያለው? ኤልያስ። አልሰማችሁም እንዴ ሲናገር? ማን ነው ተመለስ እያለ ያለው? ኤልያስ ነው። እግዚአብሔር የሚል ድምፅ ስለሰማሁ ኤልያስ ነው ተመለስ ያለው። አብሮ ሄደ። ያው እግዚአብሔር በሕያው ነፍስህ እምላለሁ። አሁን አባቴ ለመቁረብ ፈልጌያለሁ። እንዴ ገና ነሽ አልደረስሽም ሲባል እሳቸው አውቀው ይሆናል ብለው ወደ ጉዳይ የሚሄድ ሰው አለ። ጽናታችን እኮ የተፈተነ ነው። መጽናት ያስፈልጋል። ባሰብነው ባቀድነው መንፈሳዊ ሕይወት ውስጥ እግዚአብሔር ልባችን ውስጥ ባስቀመጠው መንፈሳዊ ሀሳብ ወደ ተግባር እስኪመጣ ድረስ ምን ያስፈልጋል? ጽናት። በደንብ መጽናት ያስፈልጋል። እኔ ዛሬ ተነስቼ ምን አለበት ትንሽ ሻይ ቡና እያልን ቆይ፣ ዛሬ ሮብ ቀን ጉባኤው ነው ማለት ነው። ሌላ አስተማሪ ጋብዣለሁና ብያችሁ ቁጭ ብል እንግዲህ መቼም ከዮናታን ይልቅ ስለዛ ጉባኤ አላውቅ ትላላችሁ። ካልን እኮ ተሳስተናል። ምን ማለት አለብን? እንግዲህ ማትሄድበት ምክንያት ካለ እኔ ልሄድ ነው ብላችሁ መሄድ አለባችሁ። ሰው ደስ እንዳይለው ብለን መንፈሳዊ ልምምዳችንን፣ ጽናታችንን፣ ብርታታችንን መተው የለብንም፣ የለብንም። መቀጠል ያስፈልጋል። ኤልያስ ተመለስ እያለው ኤልሳዕ ምን አለ? ሕያው እግዚአብሔርን አለ። እንግዲህ ኤልያስ አባቱ ነው። ኤልያስ መምህሩ ነው። ኤልያስ ታላቅ ነብይ ነው። ኤልሳዕ ገና አሁን የተጠራ ጀማሪ ነው። ግን እንዲህ ብሎ በጽናት ቀጠለ። ወደ ቤቴል ወረዱ። አያችሁ፣ ከጌልጌላ ተነስቶ ምን መድረስ ያስፈልጋል? ቤቴል፣ የእንጀራ ቤት ደግሞ ተደረሰ። ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። አውቄአለሁ ግን ምን በሉ? ዛሬ እኮ ይወስደዋል እግዚአብሔር ጌታህን ኤልያስ። አሁን መምህራንን ማለት የእኛን አይነት መምህራን አይደለም፣ በቤተ ክርስቲያን በወንበር ትምህርት ያሉትን የኔታን እንላቸዋለን አይደል? ምን ማለት ነው? የእኔ ጌታ ማለት ነው። የኔታ ሲባል የኔ ጌታ፣ እሜቴ ሲባል የኔ እመቤት ለማለት ነው አይደል? የኔ ጌታ ማለት ነው። መምህራንን እንዲህ ብሎ አክብሮ መጥራት መጽሐፍ ቅዱሳዊ ነው። ምንህን ሊወስደው ነው አሉት? ጌታህን። ጌታህን ከራስህ ላይ ዛሬ፣ እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። መምህራንን አሁንም ስናገር ለእኔ አይደለም የምናገረው፣ እኔ የኔን ምርጫ አብዛኞቻችሁ በቤተሰብነት ስለምታውቁት፣ ለመምህራን ግን የሚገባውን ክብር መስጠት ይገባል። ለትላልቆቹ ለአባቶቻችን ለመምህራን። እርሱም አዎን አውቄአለሁ ዝም በሉ አላቸው። አሁን ይሄ ማለት ነው በቃ ሊወሰን ነው፣ ምን ታደርጋለህ አንተ አርፈህ ተቀመጥ ነው እያሉ ያሉት። ኤልያስም ኤልሳዕ ሆይ፣ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። ጽናትን እያስተማረው ነው። እባክህ በዚህ ቆይ አለው ደግሞ። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ወደ ኢያሪኮ መጡ። በኢያሪኮም የነበሩት የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስድ አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ ብሎ መለሰ ይላል። ዝም በሉ አውቃለሁ፣ እኔ ምን እንደምፈልግ እግዚአብሔር ምን ሊሰጠኝ እንዳሰበ አውቄአለሁ፣ ዝም በሉ ብሎ ጉዞውን ቀጠለ። ይሄን እያሉ ያሉት የሰፈር ሰዎች ናቸው። ይሄን እያሉ ያሉት ከቢራ ቤት ተነስተው የመጡ ሰዎች ናቸው። ይሄን እያሉ ያሉት የማያምኑ ኢአማንያን ናቸው። ይሄን እያሉ ያሉት እነማን ናቸው? የነቢያት ልጆች የተባሉ እየተማሩ የሚውሉ የእግዚአብሔርን ቃል እነሱ ናቸው እንዲህ እያሉ ያሉት። አንዳንዴ ስንፍና ማስነፍ ከቅርብ ከዛም አልፎ ከበረቱ ከዛም አልፎ ያውቃሉ ከምንላቸው ይመጣል። አልፎ መሄድ ያስፈልጋል። አልፋችሁን ሂዱ። ራሳችንን ነፃ አውጥተናል። አልፋችሁን ሂዱ። እኛ ስንመለስ አብራችሁን አትመለሱ። እኛ ስንቆም አብራችሁን አትቁሙ። አልፈን በጽናት እንቀጥል። አልፈን በጽናት እንቀጥል። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ሁለቱም ሄዱ። ከነቢያት ልጆችም 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ፣ ሁለቱም በደረቅ ተሻገሩ። በመጎናጸፊያ ውሃ መክፈል፣ በድልድይ እኮ አይደለም፣ ድልድይ ሰራ አይደለም የሚለው፣ ወይም ታንኳ ጀልባ አግኝቶ ተሻገሩ አይደለም የሚለው፣ መጎናጸፊያውን አውልቆ መታ። እነዚያ የነቢያት ልጆች 50 የሚሆኑ ግን ተከትለው መጥተው እያዩ ነው። አንዳንድ ሰዎች በጣም እኛን ያዳክሙን ያሳንፉንና እነሱ ግን እዛው ቦታ አሉ። እግዚአብሔር የሚያበረታ መንፈሱን ለሁላችን ይላክ። ከዚህ በኋላ ያለውን ታሪክ ስንመለከት በደረቅ ተሻገሩ። ከተሻገሩ በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ፣ እስኪ አብረን እንበለው፣ መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ። ሁለተኛ ነገሥት ምዕራፍ 2 ቁጥር 9። እግዚአብሔር የቅዱሳንን መንፈስ ሁለት እጥፍ አድርጎ በብዙ እጥፍ በእኛ ላይ ያሳድር። የጳውሎስ መንፈስ በእኛ ላይ ይደር። የዮሐንስ አፈወርቅ መንፈስ በእኛ ላይ ይደር። የቅዱስ ጴጥሮስ መንፈስ በእኛ ላይ ይደር።
ሁሉ መንፈስ በእኛ ላይ ይደር። የእናታችን የእመቤታችን የቅድስት ድንግል ማርያም ጸጋና መንፈስ በረከት በእኛ ላይ ይደር። እግዚአብሔር የቅዱሳኑን መላእክት ጸጋና የአምልኮ ብርታት መንፈስ በእኛ ላይ ያሳድር። መንፈስህ በእኔ ላይ እጥፍ ሆና ትደር። የምትፈልገውን ለምን። ተመለስ ተመለስ ሲሉት ጽናቱ የት እንደሚደርስ አውቆት ነው ብለናል አይደል? የት እንደሚደርስ አውቆት ነው። እንደዚህ ነው። በመጽናታችን የእግዚአብሔር ምን አለ? መንፈስ ሙላት አለ፣ የጸጋ ስጦታ አለ። ጽናት። ብዙ የሚያዳክሙ ነገሮች ሲመጡ ከላይም ከታችም ከጎንም ሲመጣ ምን ማድረግ ያስፈልጋል? ጽናት። አንድ ሰው ልጁን ይዞ ቤተክርስቲያን ይሄዳልና ሊያቆርበው ነው። በጠዋት ይዞት ገብቷል። አዘቦት ቀን ነው እና አንድ በጣም እንደው ቤተክርስቲያን ሲያገለግሉ ብዙ ጊዜ የሚያቸው እዛው ቤተክርስቲያን አባት የሆኑ ናቸው። ተለቅ ያሉ ናቸው። አረጋዊ ናቸው ማለት ነው። እንዴት ዋሉ? እንደምን አደሩ አባታችን፣ ይዤ መጥቼ ነው ልጄን ይባርኩልኝ አላቸው። ላቆርበው ነው አላቸው። ለምንድን ነው ብርድ የምታስመጣው አሉት። አስደንጋጭ ነው አይደለም? ይሄ ነገር ለምን ነው ብርድ የምታስመጣው አሉት። ልጁ በጣም ግራ ገባው፣ አለቀሰ ሁሉ። አጋጣሚ እኔም እዛው ቅዳሴ ስገባ አገኘውና ግን ማወቅ እኮ አለብናል። ሰዎች በምን ፈተና ውስጥ እንዳሉ ላናስተውል የምንችልበትን ነገር ማወቅ አለብን። ማናስተውላቸው የሰዎች የራሳቸው ፈተና። ለምንድን ነው ግን የቤተክርስቲያን ሰዎች እንደዚህ የሚሆኑት? እነሱማ እንደዚህ ከሆኑ ነገም ብሎ የሚሸሽ ሰው አለ አይደለም? እንዳንሸሽ እንዳንሸሽ ማለፍ ነው። እንደዚህ አይነት ሰዎች እየተዉ ማለፍ፣ እየተዉ ማለፍ። ራሳቸው ተጎድተዋል። ሌላውንም ደግሞ በአስተሳሰቡም በመንፈሳዊ ሕይወቱም ያዝሉታል። እንዳያዝሉን፣ እንዲያዝሉን አንፍቀድላችሁ፣ እንድናዝላችሁ አትፍቀዱልን፣ አትፍቀዱልን። እለፉን። እኛ አለፈ፣ ጸና። ኢያሪኮ ሲከፈል አየ። ከታላቁ ነቢይ ከኤልያስ ጋር በደረቁ መሬት አባቶቹ ባህረ ኤርትራን በኋላም ባህረ ዮርዳኖስን በሙሴና በኢያሱ መሪነት የተሻገሩትን መሻገር ኤልያስም ተሻገረው። የአባቶቻችን ሕይወት በሕይወታችን ይደገማል ስንጸና። እግዚአብሔር በቅዱስ ጳውሎስ የሰራው ሕይወት በሕይወታችን ይደገማል ከጸናን። እግዚአብሔር ያደርገዋል። እግዚአብሔርን የሚጠራጠር ሰው አለ? እግዚአብሔር ያደርገዋል፣ ይችላል። የትላንቱ እግዚአብሔር አሁንም ሕያው ነው፣ እስከ ዘላለምም ሕያው ነው። በዘመናት የሚሻር በክፋቶች የሚሸነፍ ኃይልና ጸጋ አይደለም እግዚአብሔር ያለው፣ ሁሌ የሚሰራ ኃይል ነው። ሁሌ የሚሰራ ኃይል። ተሻገረ። ከአንተ ሳልወሰድ የምትፈልገውን ለምን። ይህ ብቃት ነው። ጸጋ ወይም መንፈስህ በእኔ ላይ እጥፍ ሆና ከባድ ነገር ለምነሃል አለው። ላንብብላችሁ። ቁጥር 9 ላይ ነው አይደለም ያቆምነው? ሁለት እጥፍ ይሆን ዘንድ እለምንሃለሁ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ይህም አሁን የጽናት መቀጠል ነው። እስኪወሰድ ድረስ በጽናት ምን ማድረግ? መቆየት። አሁን አንዳንዴ በመንፈሳዊ ሕይወታችን እንዲህ አይነት ነገር ይጎድለናል። በጽናት እያገለገሉ ይቆዩና በአገልግሎት ጸጋ ወደ እኛ የሚመጣበት ደግሞ ተርታቸውን፣ ጊዜያቸውን፣ ዘመናቸውን ጨርሰው የሚወሰዱት አባቶች ወደ እግዚአብሔር የሚወሰዱበት ጊዜ ድረስ የማይጸና ሰው ወይ መንጠቅ የሚፈልግ ወይ ተስፋ ቆርጦ መሄድ የሚፈልግ በርካታ አለ። ጽናት ግን እነዚህ የማይገቡ ፍላጎቶቻችንን፣ ስሜቶቻችንን አደብ አስገዝተን ራስን በመግዛት አሸንፈናቸው የምንቀጥለው ሕይወት ነው። ጸና። እስክወሰድ ብታይ ይሆንልሃል አለው፣ ሆነለት።
እግዚአብሔር እንዲህ እንዲያደርግልን ቅዱስ ፍቃድ ይሆንልን። ስንት አባቶችን አገልግለናል፣ አረጋውያን አባቶችን። ስንት የእግዚአብሔር ጸጋና መንፈስ ያላቸው አባቶችን እናውቃለን። ስንቶቹን በትህትናና በፍቅር አገልግለናቸዋል? ወይስ ካረጁ አይበጁ ብለን ንቀናቸዋል? እንደዚህ አይነት ትልቅ አገልግሎት በትንሹ በመለማመድ ነው የሚመጣው። ቤታችን ውስጥ ካሉት አረጋውያን ጀምሮ ነው የሚሰጠን። ኤልያስ ተወሰደ፣ ምን ሆነ ይለናል። ሲሄዱም እያዘገሙም ሲጫወቱ፣ ቀስ እያሉ እያዘገሙ ነው የሚሄዱት። ይሄ walk ማድረግ እንደምንለው ማለት ነው። እያዘገሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። የሚወሰድና የሚቆይን ምን አደረጉ? ከፈሉ። ኤልያስም በአውሎ ነፋስ ወደ ሰማይ ምን አደረገ? ወጣ። አውሎ ነፋስ ብድግ አድርጎ በእሳት ሰረገላ እግዚአብሔር ወሰደው። በእሳት ፈረሶች እግዚአብሔር ወሰደው። ለአንዳንድ ሰው ይሄ ታሪክ መጽሐፍ ቅዱስ ላይ ባይጻፍ ምን ይለው እንደነበር ይህን ታሪክ መገመት ይቻላል አይደል? እግዚአብሔር ሁሌም ይሰራል፣ በትልቅ ይሰራል፣ በኃይል ይሰራል፣ በብዙ ይሰራል። ከምናስበው በላይ እግዚአብሔር ይሰራል። ኤልሳዕም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ሲወሰድ የምድሩ ልብስ አያስፈልግም አይደለ? ስለዚህ ሲወስዱት የወደቀው ልብስ አለ። ምን አደረገው? ይዞት ሄደ። እግዚአብሔር እንደዚህ አባቶቻችንን ጸጋ ያልብሰን ለሁላችን። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ ይለናል። የተቀረውን ታሪክ ከዚህ ክፍል ጀምራችሁ አንብቡት። የኤልሳዕን ታሪክ። ኤልሳዕ በጣም ብዙ የሚያስደንቁ ድንቅ ነገሮች ያደረገ ነው። መጽሐፍ ቅዱስ ኤልያስ ያደረጋቸውን ነገሮች በታሪክ ጽፎልናል። ኤልሳዕም ያደረጋቸውን በታሪክ ጽፎልናል። አባቶቻችን እነኚህን ደምረዋቸው አንድ፣ ሁለት፣ ሶስት፣ አራት ብለው ቆጥረዋቸው ኤልያስ 7፣ ኤልሳዕ ደግሞ 14 ድንቅ የሆኑ ነገሮችን አድርጓል። ምክንያቱም የኤልያስ መንፈስ በማን ላይ አድሯል? በኤልሳዕ ላይ። እግዚአብሔር እንደዚህ ጸጋውን አብዝቶ ይሙላል። ስለዚህ ጽናት ያስፈልጋል። በመጽናት ነው የእግዚአብሔርን ጸጋ ምን የምንለው ዓላማችን ግን ወደ እግዚአብሔር መንፈስ ይሁን። ግባችን እዛው ላይ ለመድረስ ይሁን። ኤልሳዕን አይተነዋል አይደል? ያውቃል፣ ግቡን ያውቃል። መጀመሪያ ከእግዚአብሔር መንፈስ ጋር የማያስኬደው ነገር በሮችን ማረድ ነው። አርዶ ተከተለው። 10 በሮች እኛም አሉ። ብዙ ብዙ እግዚአብሔር ጋር የማይመቹ ነገሮች መታረድ ያለባቸው። እግዚአብሔር ይህን የምናደርግበት የመንፈስ ኃይል ይስጠን። ሁለተኛው ያነሳነው ነጥብ ምንድን ነው? ሚስጥራትን ምን ማድረግ ነው? መሳተፍ ብለናል አይደል? ማስታወሻ ያላችሁ ሰዎች ሚስጥራትን ምን ማድረግ? መሳተፍ። የቤተ ክርስቲያንን ምስጢራት መሳተፍ ልክ ቅድም በነቢዩ በሕዝቅኤል እንዳየነው ከቁርጭምጭሚት ከፍ እያለ የሚመጣው ምሳሌ የተቀመጠለትን በውሃ የተመሰለውን የመንፈስ ቅዱስን ሙላት ጸጋ የምንቀበልባቸው ናቸው። ሁሉም ምስጢራተ ቤተ ክርስቲያን በሚታይ አገልግሎት የማይታይ ጸጋ የምናገኝባቸው ናቸው። በሚታይ አገልግሎት የማይታይ ጸጋ። የሚታየው አገልግሎት ከጥምቀት እንጀምር። ጥምቀት አጥማቂ ካህን አለ፣ ተጠማቂ ክርስቲያን አለ፣ ውሃ አለ፣ ቅብአ ሜሮን አለ። ጸሎትን የሚያደርሱት ካህናት ጸሎትን ያደርሳሉ። የሚጠመቀው ሰው ተጠምቆ ይወጣል። ይሄ በምንድን ነው እየተደረገ ያለው? በውሃ፣ በሰው፣ በሚታይ ነው። የማይታየው ግን ጸጋ አለ። ያ የማይታየው ጸጋ ደግሞ የመንፈስ ቅዱስ ልጅነት ስልጣን፣ የኃጢአት ስርየት፣ ይሄ በአካል ይታያሉ፣ በስጋ ይታያሉ? አይታይም። ሚስጥረ ሜሮንም ላይ ተመሳሳይ ነው። መንፈሱን ያትምብናል፣ እኛ በመንፈሱ እንታተማለን። ይሄ ሚስጥረ ሜሮንን chrismation ማህተም ብለው ይገልጹታል። በሌሎቹ በዚህ በግሪክም በላቲን ማህተም ነው። እስኪ ኤፌሶን ላይ ተመልከቱ። የኤፌሶን መልእክት ምዕራፍ 2፣ የኤፌሶን መልእክት ምዕራፍ 2 ሳይሆን ይቅርታ ምዕራፍ 1 ላይ እንመልከት። ይህንኑ ነገር እንደዚሁ በቆሮንቶስ መልእክት ላይ እንመለከታለን። መጀመሪያ ኤፌሶንን ነው። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ ይላል ምዕራፍ 1 ቁጥር 13 የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ምን አደረጋችሁ? ታተማችሁ። ቅዱሱን ቅባት ስንቀባ ምን እየተደረገልን ያለው? የመንፈስ ቅዱስ ማህተም። በመንፈስ ቅዱስ ታተማችሁ። ይህንን ከቅባት ጋር አያይዞ የበለጠ የገለጠልን ወንጌላዊው ዮሐንስ ነው። በዮሐንስ መልእክት ምዕራፍ 2 ላይ እንዲህ ተብሎ ተቀምጦልናል። የዮሐንስ መልእክት ምዕራፍ 2 ቁጥር 27 እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ብሎ ያስቀምጥልናል። ከምኑ ተቀብላችኋል? ቅባት። በቅብአ ሜሮን የመንፈስ ቅዱስ መታተም በእኛ ውስጥ ምን ይደረጋል? ይፈጸማል። ማህተም የባለቤትነት ምልክት ነው አይደለም? አንድ ደብዳቤ ፈርሜ ካተምኩበት ያን ማህተም ለማድረግ ምን ያስፈልገኛል? ስልጣን ያስፈልገኛል አይደለም? ባለስልጣኑ እግዚአብሔር ነው። ማህተሙ የእገሌ ነው ወይም የእገሌ ድርጅት ነው የሚል ምልክት ነው አይደለም ያለው። መንፈስ ቅዱስም የእግዚአብሔር ለመሆናችን ምን ያደረግነው ነው? የታተምንበት። ቅብአ ሜሮን ስንቀበል አሁንም ምንድን ነው የምንቀበለው ስንል የመንፈስ ቅዱስን ጸጋ። ሶስተኛው ቅዱስ ቁርባንን ተመልከቱ። ቅዱስ ቁርባን ህብስቱና ወይኑ ተለውጦ በጌታ ስጋና ደም ይሆናል። ቅዱስ ቁርባኑን የሚቀበሉ ሰዎች በመጽሐፍ ቅዱስ እንደተጻፈልን ከክርስቶስ ጋር ህብረት ይኖራቸዋል፣ አንድነት። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም ደግሞ በእኔ ይኖራል። ከማን ጋር ህብረት እያደረግን ነው? ከቅዱሱ መንፈስ ጋር፣ ከክርስቶስ ጋር። ከክርስቶስ ጋር ያለንን ህብረት የሚሰጠን ማን ነው ካል ከጌታ ዕርገት በኋላ ቤተ ክርስቲያንን የተረከበና የሚመራ ማን ነው? ጌታ እግዚአብሔር መንፈስ ቅዱስ ነው። ስለዚህ ሚስጥረ ቁርባን የሚፈጽም ሰው ይሄን ብቻ አይደለም፣ የተለያዩ ጸጋዎችን እግዚአብሔር ይሰጠዋል። ትልቁ የእግዚአብሔር ጸጋ የሚሰጥበት ምስጢር ሚስጥረ ቁርባን ነው። የጌታ ስጋና ደም ወይም ደግሞ በቅዱስ ጳውሎስ አገላለጥ የጌታን እራት የሚቀበል ሰው ምን እያገኘ ነው ካል የእግዚአብሔርን ጸጋዎች የሚቀበልበት መንገድ። ቤተ ክርስቲያን በሚስጥራት የእግዚአብሔር ጸጋ ይሰጣሉ ብላ ታምናለች። ሌላው ሚስጥረ ክህነት ነው። በሚስጥረ ክህነትም እግዚአብሔር የክህነትን ጸጋ ይሰጣል። ለሁሉም ያልሆነ ስለሆነ ይህንን እንለፈው። ያው ምንድን ነው ግን አንድ አባባል አለ። በአባባሉ ይሄን ሀሳብ ብዘጋው ደስ ይለኛል። ሰው ማነው ካህን ሲያዩት እንደ ሰው ሰው ነው ይባላል አይደል? ግን ምንድነው አባባሉ? ስልጣኑ ግን የማን ነው? የእግዚአብሔር ነው። ያ ትልቅ ስልጣን ኖሮት የሚንቀሳቀስ ይሄ የማይታይ ጸጋ ነው። የማን ጸጋ ነው? አሁንም የመንፈስ ቅዱስ ነው። መንፈስ ቅዱስ ነው ይሄን የሚሰጠው። ወደ ሌላኛው ሚስጥር እንለፍ። ሚስጥረ ተክሊል። ሰው ሚስጥረ ተክሊል በመዓስባን እንኳን እነኚህ ተፋተው የሚያገቡ ወይም ደግሞ ሞቶባቸው ወደ ቤተክርስቲያን መጥተው ሚስጥር ይፈጽሙ አሉ አይደል? ያ ሲፈጸም የሚጸለየው ጸሎት፣ የምንቀባው ቅባት፣ የሚለመነው ልመና የመንፈስ ቅዱስን ጸጋ የሚያሳድርብን የአንድነት፣ የፍቅር፣ ይህን የመሳሰሉት። ሰባተኛውና የመጨረሻው ሰው ታሞ የሚደገምለት ሚስጥር ምን ይባላል? ሚስጥረ ቀንዲል ይባላል። ሚስጥረ ቀንዲል ቀጥታ ከወሰድነው ቀንዲል ማለት የቅባት ዕቃ ማነው የፈሳሽ ቅባት ዕቃዎች ማስቀመጫ እንደማለት ነው። በቀንዲሉ ውስጥ ግን ቅዱሱን ቅባት በመቀባት ሰዎች ፈውስ ያገኛሉ። በዚያም አብሮ ለደዌ ምክንያት የሆነው የኃጢአት ስርየትንም ይቀበላሉ። ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 14፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም። የቤተ ክርስቲያንን ሽማግሌዎች የሚለው ቃል የቤተ ክርስቲያንን ቀሳውስት ማለት ነው። ይጥራ፣ በጌታም ስም እርሱን ዘይት ቀብተው፣ ምን ቀብተው? ዘይት ቀብተው ይጸልዩለት። በማን ስም? በማን ስም? በጌታ ስም ዘይት ቀብተው ምን ያርጉለት? ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ይቀጥልና በጣም የሚያስገርመው ነገር ኃጢአትንም ሰርቶ እንደሆነ ይሰረይለታል። ምን ያደርግለታል? ይሰረይለታል። በኃጢአት ምክንያት የመጣ ደዌ ከሆነ ኃጢአቱ ተወግዶለት ተሰርዮለት ፈውስን ያገኛል። ስለዚህ አንድ ይህን ምስጢር የሚፈጽም ሰው አንዲት አብሮ የሚያደርጋት ነገር ተባብራ ተቀምጣልናለች። እርስ በርሳችሁ በኃጢአታችሁ ምን አድርጉ? ተናዘዙ፣ ትፈወሱም ዘንድ እያንዳንዱ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እግዚአብሔር እንዲህ አይነት የጸሎት ሕይወት ለካህናት፣ ለአገልጋዮች፣ ለምዕመናን በሙሉ ይስጥልን። እጅግ ኃይል የምታደርግ ጸሎት። ይህንን ጸጋ ለአባቶቻችን የሰጠ ለእኛም እጥፍ አድርጎ ይስጥልን። ስለዚህ ምስጢራት ሲፈጸሙ ያለው አንድ ምስጢር ቀረን አይደል? ምን ቀረን? እንቁጠር። ጥምቀት አለ፣ ሜሮን አለ፣ ቁርባን አለ፣ ክህነት አለ፣ ተክሊል አለ፣ ቀንዲል አለ አይደል? ምን ቀረ? ምስጢረ ንስሐ። ምስጢረ ምን ቀረ? እንቁጠረው እንደገና። ጥምቀት፣ ከዛ ሜሮን፣ ቁርባን፣ አራተኛው ክህነት፣ አምስተኛው ተክሊል፣ ስድስተኛ ቀንዲል። አንድ ቀርቶናል። ዋናው ምስጢረ ንስሐ። አሁን ሰው ልክ ምስጢረ ንስሐን ሲፈጽም ደስ የሚል ስሜት ይሰማዋል። እንዲህ ብሎ የማይገልጠው ከየት ይመጣል? ማን ነው ምንጩ የዚህ? መንፈስ ቅዱስ። መንፈስ ቅዱስ። ሰው በኃጢአቱ ሲናዘዝ፣ እግዚአብሔርን ይቅር በለኝ ብሎ ይቅርታ ሲጠይቀው፣ የእግዚአብሔርን የምሕረቱን ባለጠግነት ይቅርታ ለመቀበል ሲያውለው፣ ከነ ኃጢአታችን የኖርነው፣ ከነ ኃጢአታችን ጸጋ ያለን፣ ከነ ኃጢአታችን የምንመላለሰው፣ ከነ ኃጢአታችን እግዚአብሔር ያላጎደለብን በምሕረቱ ባለጠግነት ነው። ይሄ የእግዚአብሔር የምሕረት ባለጠግነት ሰዎችን ወደ ፍጹም ይቅርታው የሚያደርሳቸው፣ ይቅርታን እንዲቀበሉ የሚያስችላቸው ደግሞ ምንድን ነው ካል ንስሐ ይባላል። ምን ይባላል? ንስሐ። አልተስማማችሁበትም? በዚህ ሀሳብ የምናውቀው ቃል ነው። ምንድን ነው? ንስሐ። ንስሐ የሚገባ ሰው ከእግዚአብሔር ይቅርታ ያገኛል። ኃጢአትና በደል ሁሉ ሁሉ የሚል ቃል ነው ያለው በማቴዎስ ወንጌል ምዕራፍ 12 ላይ። ለሰዎች ምን ያደርግላቸዋል? ይሰረይላቸዋል። እግዚአብሔር ኃጢአትን በሙሉ ምን ያደርጋል? ይቅር ይላል፣ ያስተሰርያል። ስለዚህ በንስሐ ስርየት እናገኛለን። እንደዚህ ይለናል። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት ቀን ቁጣን በራስህ ላይ ታከማቻለህ፣ እርሱ ለእያንዳንዱ እንደ ሥራው ያስረክባልና ይለናል። ቁጥር 4 ላይ፣ ሮሜ ምዕራፍ 2 ቁጥር 4 ላይ የእግዚአብሔር ቸርነት ወደ ንስሐ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህ። የእግዚአብሔር ቸርነት ወደ ምንድን ነው የሚመራው? ወደ ምንድን ነው? ወደ ንስሐ። ተነስሐ ያለው ሰው ንስሐ ሲገባ ደግሞ እግዚአብሔር ምን ይሰጠዋል ካል ይቅርታ። አሁን አንድ ሰው እንዲህ ነገር ማድረጌ ልክ አይደለም ብሎ ብቻውን ተቀምጦ ራሱን ሲወቅስ፣ ተንበርክኮ ጌታዬ ኃጢአቴን ይቅር በለኝ ብሎ በሰማይ ባለፈው ሊቀ ካህናት በግርማው ዙፋን ቀኝ በተቀመጠው ነውር በሌለበት ሊቀ ካህን በኢየሱስ ክርስቶስ ፊት ሲናዘዝ፣ ሰውየውን ብናየው ተንበርክኮ ወይም ተቀምጦ ወይም ቆሞ ምን እያደረገ ነው? ያለቀሰ እያነባ እየተናገረ ነው አይደለም? የምናየው። ይኸው ሰው ደግሞ ካህኑ ፊት ሄዶ እንዲህ በማድረጌ እግዚአብሔርን በድያለሁ ብሎ ሲናገር ካህኑንና ሰውየውን ነው በሶስተኛነት የሚያየው አይደለም። ግን ምን አግኝቷል? የማይታይ ጸጋ፣ የኃጢአት ስርየት። የኃጢአት ስርየት ማግኘት ብቻ ግን እንዳይመስላችሁ፣ ኃጢአታችን የያዘብንንና ያስቀረብንን ጸጋና በረከትም አብረን እንቀበላለን። የጠፋውን ልጅ ታስታውሱታላችሁ። ጠፋ፣ ተመለሰ። ምን ተሰጠ? ልብስ፣ ጫማ እንጂ ና በቃ ተቀላቀል ብቻ ነው እንዴ የተባለው? እሺ ትቼልሃለሁ ብቻ ነው እንዴ የተባለው? አምባር፣ ቀለበት፣ ኪዳን ታደሰለት። ቀለበት ኪዳን እግዚአብሔር አስጌጠው፣ እግዚአብሔር ጸጋውን አለበሰን ማለት ነው። የጠፋው ልጅ በኃጢአት የጠፋ ሰው ምሳሌ። ስለዚህ በሚስጥራት በሙሉ ምን ይሰጠናል ስንል መንፈስ ቅዱስ ይሰጠናል። በኃጢአት መንፈስ ቅዱስን አሳዝኖ ያራቀ ሰው ንስሐ ሲገባ ያ መንፈስ ቅዱስ መልሶ ወደ እሱ ይመጣል፣ ይመጣል። እግዚአብሔር ለሁላችንም ያምጣል። እውነተኛውን ንስሐ እንድንገባ እግዚአብሔር ይርዳን። እግዚአብሔር ከሁላችንም ጋር ይሁን። ስለዚህ ምስጢራትን በመፈጸም ምን እናገኛለን? የመንፈስ ቅዱስ ጸጋና ሙላት ይገኛል። ሶስተኛ ቅዱሳት መጻሕፍትን ምን ማድረግ ነው ያለው? ማንበብ። እሱ ይቆያል። ሰዓት ሞልቷል። ሰዓት ስለደረሰብኝ ይቆያል። ስጠቀልለው የመንፈስ ቅዱስ ሙላትን ባለፈው ሳምንት በደንብ አድርገን ተመልክተናል። አሁን ደግሞ በሕዝቅኤል ባለው ምሳሌ አቀራረብ መነሻነት በደንብ አይተናል። ይህን ለማግኘት የመንፈስ ቅዱስን ሙላት ሁሌ በሕይወታችን ለማግኘት የመጀመሪያው ነገር ምን ያስፈልገናል ብለናል? ጽናት። አሁን አንዳንድ ጊዜ ጸሎታችን ላይ እንዲሁ ልምምድ ብቻ ከመሰለን እባክህ ጸሎቴን በመንፈስ እንዲሆን አድርግልኝ ብለን ጸሎት በመጸለይ መጽናት ያስፈልጋል። ማቆም አይደለም መፍትሄ፣ ማቆም አይደለም። በመንፈስህ የሚመራ የሚታገዝ እንደ እሳት የሞቀ የጋለ አንተ የምትወደው ጸሎት አድርግልኝ ብሎ ምን ማድረግ ያስፈልጋል? መጸለይ፣ በዛው መጽናት። መጽናት ደግሞ ይመጣል። ጥቂት ጊዜ ከተለማመድን በኋላ በጽናት ውስጥ ምን እናገኛለን? መንፈሳዊ ጸጋ እያገኘን እንመጣለን። በዓለም እንኳን ያሉ ሰዎች ምንድን ነው የሚነግሩን? አንድ ነገር 25 ቀን ወይ 40 ቀን እንደዚህ ደጋግመህ ካደረገው ምን ይሆናል ይሉናል። በቃ ልክ እንደ ሀቢት ሆኖ በቃ ጥሩ ሆኖ ይቀጥላል፣ ከአንተ ጋር ይዋሃዳል እኮ ይሉናል። መንፈሳዊ ሕይወትም ውስጥ ምን ያስፈልገናል? ጽናት፣ ጽናት፣ ጽናታችንን እንዳንተው። ሁለተኛ ነገር ምናል? ምስጢራተ ቤተ ክርስቲያንን መሳተፍ። እነዚህ ምስጢራተ ቤተ ክርስቲያንን በቅዳሴ እንሳተፈዋለን፣ ንስሐ መግባት እንሳተፈዋለን፣ ምስጢራቱን በመፈጸም እንሳተፈዋለን። እንደው ስናገባ እንኳን ምስጢራተ ቤተ ክርስቲያን ቀሩብን የምንል ሰዎች ከተጋባን በኋላ ይህን ማድረግ እንችላለን። ሌሎቹ ምስጢራት ይፈጸማሉ። እንዲህ ያለ ትጋትና ቅናት በተለይ እንደ ኤልሳዕ አልመን ከሄድን ሰጪው እግዚአብሔር አያስቀርም፣ እውነት አያስቀርም። የምንሻውን እንደሚሰጠን ነግሮናል። ያውም ከምንሻው፣ ከምናስበው፣ ከምንለምነው ሁሉ በላይ አብልጦ ማድረግ ለሚቻለው ለእርሱ ይላል ቅዱስ ጳውሎስ። ኤፌሶን ምዕራፍ 1 ላይ ያለውን ጸሎት ሲያጠቃልል፣ ምዕራፍ 3 ላይ ይቅርታ ያለውን ጸሎት ሲያጠቃልል ከምንለምነው ወይም ከምናስበው ሁሉ በላይ አብልጦ ማድረግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ድረስ ክብርና ምስጋና ይሁን ይላል። አሜን። እግዚአብሔር ከምንለምነው ከምናስበው ሁሉ በላይ አብልጦ ይስጠን። የአባቶቻችንን መንፈስ አብልጦ ይስጠን። እጥፍ አድርጎ ያሳድርብን። የመንፈስ ሙላትን እግዚአብሔር ይስጠን። የሚንቦጫቦጨውን ማሰሯችንን እግዚአብሔር ይሙላልን።